ሰሞኑን ምስራቅ አፍሪካ ውስጥ የጣለው ከባድ ዝናብ ያስከተለው ጎርፍ ታንዛኒያ ውስጥ 58፣ ኬንያ ውስጥ 32 ሰዎች ወስዷል። የተባበሩት መንግስታት ድርጅት እንዳስታወቀው ጎርፉ ቡሩንዲ ውስጥ ከ100 ሺህ በላይ፣ ኬንያ ውስጥ ደግሞ 40 ሺህ፣ ታንዛኒያ ውስጥ በ10 ሺህ የሚቆጠር ህዝብ አፈናቅሏል። ኤልኒኞ የሚባለው የአየር ንብረት መዛባት ምስራቅ አፍሪካ ውስጥ በጎርፍና ድርቅ በየዓመቱ በርካታ ህዝብ ይገላል፣ በመቶ ሺህ የሚቆጠሩ ያፈናቅላል። አምና ሶማሊያ፣ ኢትዮጵያና ኬንያን ባጥለቀለቀው ጎርፍ 300 ሰዎች ሞተዋል። በብዙ መቶ ሺህ የሚቆጠሩ ተፈናቅለዋል። የሰብአዊ መብቶች ጥበቃ ከብዙ አስርታት ዓመታት ወዲህ በመላው ዓለም አደገኛ አደጋ እንደተጋረጠበት አምነስቲ ኢንተርናሽናል አስታወቀ። ዓለም አቀፉ የመብት ተሟጋች ድርጅት ዛሬ ባወጣው ዓመታዊ ዘገባው እንዳለው ጋዛ፣ ዩክሬንና ተጠናክረዋል ያላቸው የፈላጭ ቆራጮች መንግስታት ዓለም አቀፍ ሕግጋትንና ሰብአዊ መብቶችን በመጣስ የዓለምን ስርዓት እያናጉት ነው። የአምነስቲ ኢንተርናሽናል ዋና ጸሐፊ አግነስ ካላማርድ እንደሚሉት ባለፉት 6 ወራት ውስጥ ጋዛ ውስጥ የደረሰው የሰብአዊ መብት ጥሰት ከየትኛውም ጊዜና አካባቢ የከፋ ነው።
የመዘገብነው የሰብአዊ መብት ጥሰት ደረጃ ከምንጊዜውም በላይ አቻ የለውም። ጋዛ ውስጥ ባለፉት 6 ወራት ከፍተኛ ቁጥር ያላቸው ሰላማዊ ሰዎች ሰለባ መሆናቸውን፣ ረሃብን እንደ ጦር መሳሪያ መጠቀምን፣ ሰላማዊ ፍልስጤሞችን በጅምላ መቅጣትን፣ ከፍተኛ ቁጥር ያላቸው ጋዜጠኞች መገደላቸውን፣ ከፍተኛ ቁጥር ያላቸው የሰብአዊ ጉዳይ ሰራተኞች መገደላቸውን አይተናል። በሰላማዊ ሰዎች ላይ እስካሁን ከተመዘገበው ሁሉ ተወዳዳሪ ያልተገኘለት ጉዳት ደርሷል።
እስራኤል በጋዛ ሰላማዊ ሕዝብ ላይ ወደር የሌለው ጉዳት ከማድረስ አልፋ እርምጃዋን ተገቢ እንደሆነ አድርጋ ማቅረቧንና ዩናይትድ ስቴትስም እስከ ቅርብ ጊዜ ድረስ የእስራኤልን እርምጃና አቋም መደገፏን የአምነስቲ ኢንተርናሽናል ዋና ጸሐፊ አስታውቀዋል። ዋና ጸሐፊዋ አክለውም ሩሲያም ዩክሬን ውስጥ ተመሳሳይ ግፍ ማድረሷን አስታውቀዋል።
ዩክሬን ውስጥም ሩሲያ ተመሳሳይ ቅርጽ ያለው የመብት ጥሰት ማድረሷን አይተናል።
አምነስቲ ኢንተርናሽናል ከጋዛና ዩክሬን በተጨማሪ ሱዳን፣ ኢትዮጵያ፣ ሚያንማር፣ ኢራን እና አፍጋኒስታንን በመሳሰሉ ሀገራት ከፍተኛ የመብት ጥሰት መድረሱን ዘግቧል። የብሪታንያ መንግስት ህገወጥ የሚላቸውን ስደተኞች ወደ ሩዋንዳ ለማጋዝ መወሰኑና አዲስ ያጸደቀውን ደንብም መንበሩን እዚያው ለንደን ያደረገው የመብት ተሟጋች ድርጅት ተቃውሞታል። የድርጅቱ ዋና ጸሐፊ እንዳሉት ባለፈው 12 ወራት የታየው የሰብአዊ መብት ጥሰትና ጥሰቱን ለማስቆም መንግስታት አለመጣራቸው ዓለም ከሁለተኛው የዓለም ጦርነት ፍጻሜ ወዲህ የምትከተለውን ስርዓት ከጥፋት አፋፍ ላይ አድርሶታል። የጀርመን ኩባንያዎች ቻይናን ከመሳሰሉ ፈላጭ ቆራጭ መንግስታት ጋር ሲዋዋሉ ጥንቃቄ እንዲያደርጉ የጀርመን የሀገር ውስጥ ስለላ ድርጅት አሳሰበ። በጀርመንኛ ምህጻሩ BfV ተብሎ የሚጠራው የስለላ ድርጅት ምክትል ፕሬዚደንት ዚናን ዜሌን ዛሬ እንዳሉት የቀረጥና መሰል የኮምፒውተር ፕሮግራሞችን አሳልፎ መስጠት ቻይኖች የሰጪውን ኩባንያ ሚስጥሮች በቀላሉ እንዲያገኙ ይረዳቸዋል። ዜለን የጀርመን ኩባንያና የንግድ ተቋማት ኃላፊዎችን ያስጠነቀቁት የጀርመን ሕግ አስከባሪዎች ለቻይና ይሰልሉ ነበር የተባሉ አራት ሰዎች መያዛቸውን ካስታወቁ ከዕለታት በኋላ መሆኑ ነው። የቻይና ጆሮ ጠቢ ተብለው ከተያዙት አንዱ በአውሮፓ ሕብረት ምክር ቤት ውስጥ የጀርመን ቀኝ ጽንፈኛ የፖለቲካ ፓርቲ አኤፍዴ በጀርመንኛ ምህጻሩ እንደራሴ የማክሲሚሊያን ክራህ ረዳት ናቸው። የፖለቲከኛው ረዳት በሰላይነት ተጠርጥረው መያዛቸውን የጀርመን ባለስልጣናት አሳሳቢ እያሉት ነው። መራሄ መንግስት ኦላፍ ሾልስ ዛሬ እንዳሉት ደግሞ ወንጀለኞች ለፍርድ ይቀርባሉ። ይህ ዶቼ ቬለ ነው። ዜናውን ለማብቃት ርዕሶቹን በድጋሜ ላስታውሳችሁ። አዲስ አበባ ውስጥ የሁለት ቤተሰብ አባላት በሚኖሩበት ቤት ላይ ዛሬ ማለዳ የተናደ ድንጋይና አፈር ሰባት ሰዎች ገደለ። የከተማይቱ ባለሥልጣናትና የሟች ጎረቤቶች እንዳሉት የድንጋይና አፈሩ ናዳ ከፍተኛ በመሆኑ ሰዎችን ማዳን አልተቻለም። ኬንያን ያጥለቀለቀው ጎርፍ የርዕሰ ከተማ ናይሮቢ አውራ መንገዶችን የደራሽ ወንዝ መውረጃ አድርጓቸው አረፈደ። ዓለም ከሁለተኛው የዓለም ጦርነት ፍጻሜ ወዲህ የምትመራበት ሕግና ስርዓት ከጥፋት አፋፍ ላይ መድረሱን አምነስቲ ኢንተርናሽናል አስታወቀ። ዓለም አቀፉ የመብት ተሟጋች ድርጅት እንደሚለው በመላው ዓለም የሚፈጸመው የሰብአዊ መብት ጥሰት እየከፋም፣ ጥሰቱን ለማስቆም የሚደረገው ጥረት ደግሞ እየተዳከመ ነው። የዜናው መልእክት
ጥያቄ በሚነሳባቸው በትግራይና አማራ ክልል አዋሳኝ አካባቢዎች በተቀሰቀሰው ግጭት ሳቢያ የተፈናቀሉ ሰዎች ቁጥር ከ50 ሺህ እንደሚበልጥ የተባበሩት መንግስታት ድርጅት አስታውቋል። ከተፈናቃዮቹ መካከል በሺዎች የሚቆጠሩ ሴቶችና ህጻናት መኖራቸውን ድርጅቱ ጠቅሶ በሕይወት ለመቆየት ሰፊ ሰብአዊ እርዳታ እንደሚያስፈልጋቸው አመልክቷል። ዶቼ ቬለ ያነጋገራቸው ከአለማጣ ከተማ ተፈናቅለው ከአራት ልጆቻቸው ጋር በዋጃ ጊዜያዊ መጠለያ ጣቢያ የሚገኙት ወይዘሮ ገነት አበበ ያሉበት ሁኔታ ፈታኝ መሆኑን ይገልጻሉ።
አሁን ያው አራት ልጆች ይዤ ነው የመጣሁት ካላማጣ የተፈናቀልኩት ማለት ነው። ያው በዛን ሰዓት በነበረው ሁኔታ በቅርብ ርቀት በ1 ኪሎ ሜትር ርቀት ከተማው ደረሱብን። ሲደርሱብን ምንም የለበስነው ነገር የለንም፣ ምግብም ገንዘብም የለንም። የያዝነውን ይዘን በእግር ነው የወጣነው ከከተማው። እዛ እንደገና ከቆቦ ደግሞ ሂዱ ተብለን ወደ ዋጃ ገባን። ዋጃ መጠለያ አሁን ከዋጃም ሂዱ እየተባለ ነው። ምክንያቱም ሳምንት አልፎናል። ምንም አይነት የምግብ እርዳታም የአልባሳትም የመጠለያ ምንም ነገር ስለሌለ በጣም ከባድ ነው። እኔ እንደ ግል የህፃናት ልጆች አሉ። የሚጠባ ልጅ አለኝ። የ6፣ የ8፣ የ12 አመት ልጆች ተከታታይ ነው ያሉኝ። እነዚህን ይዘህ በጣም የሚከብደው ከቤተሰብ ከዘመድ እየለመንም እያልንም እየበላን ነበር ቆቦ እያለን። አሁንም ወደ ዋጃ እንደተጠጋን ያው ዋጃ አካባቢ የኛ የከተማ ጋር አቅራቢያ ስለሆነ ዘመድ ምንም ስላለን እዛ የሚበላ ነገሮችን እንለምንና አምተን ነው የምንበላው። አሁን ምኝታ የለም። ትምህርት ቤቱ ጋር ኬሻ አንጥፈን ነው የምንተኛው።
ላለፉት 9 ቀናት እሳቸውም ሆኑ ሌሎች ተፈናቃዮች እርዳታ ለማግኘታቸውን የገለጹት ወይዘሮ ገነት በዚህ አስቸጋሪ ሁኔታ ሆነውም የወለዱ ሴቶች መኖራቸውን ያስረዳሉ። ሌላው ዶቼ ቬለ ያነጋገራቸው ባለማጣ ከተማ በባጃጅ ሹፌርነት ይተዳደሩ የነበርና በአሁኑ ጊዜ ተፈናቅለው በዋጃ መጠለያ ጣቢያ የሚገኙት አቶ ሚሊዮን ኪሮስ በበኩላቸው ሁኔታው በተለይ ለሕፃናትና ለሴቶች ከባድ መሆኑን ያስረዳሉ።
ምንም አይነት ነገር ያው ድጋፍም እየተሰጠ አይደለም ያለው። የሆነ ጊዜ ላይ የተወሰነ ተሰጥቷል። ከዛ ውጭ ያለው ህጻናት ልጆች ምናምን አሉ፣ ቁጭ ብለው ነው ያሉት። እንግዲህ በመማሪያ ጊዜያቸው ሁሉም ተፈናቅሎ ነው ያለው። እርጉዞችም አሉ፣ አጥቢዎችም አሉ። ተፈናቅሎ ዞሮ ዞሮ እዛ ተሰብስቦ ቁጭ ብሎ ነው ያለው። ሁሉም ሰው ማረፊያ የለውም። ዝም ብለህ በረንዳ ላይ ምናምን ነው የሚተኛ ያለው። በአሁኑ ሰዓት ኬንዳ እየተነጠፈ ዝም ብሎ ይተኛል። የሚለበስም ነገር የለም። ቢምቢም ምንም አለ። አሁን ዝናብ ደግሞ ይጥላል። ሌሊት ቆመህ ነው የምታድረው። አሁን ትምህርት ቤት ውስጥ ስለተገባ ነው እና ያ ስለሆነ ምንም አይነት ነገር የለም። Class ኦቹ በር የላቸውም ምንም ስለሌላቸው አንደኛ ነገር ለልጆችም ህመም ተጋላጭነት አለው። አሁን እዛ ካምፕ ላይ ሁሉም ነገር ቀስ የሚሰሩ ነገሮች አሉ። አሁን በዙሪያ ቀጠናም ስለሆነ በጣም አስጊነትም አለው። ሁሉም ነገር በረሃ ጫፍ ላይ ስለሆነ በወደታች ጫካ አለ፣ ብዙ እባቦች ምናምን ብዙ ነገር የሚመጣል።
በመሆኑም መንግስት ህዝቡን ማየትና ከጎን መቆም አለበት ይላሉ። ወይዘሮ ገነት በበኩላቸው ከጊዜያዊ እርዳታ ይልቅ ሰላም ወርዶ ወደ ቀያቸው እንዲመለሱ ጠይቀዋል።
አዎ፣ እኛ እርዳታ አይደለም፣ መንግስት ይሄን እንደማንም በአስቸኳይ ወደ ቤታችን የምንመለስበት ሁኔታ ቢፈጠርልን ነው የምንለው። ስለዚህ መንግስት እንደማንም ቶሎ ወደ ቤታችን አስገብቶ ጥያቄያችን እንዲመለስ ማድረግ አለበት። እኛ አምነን እንቀመጣለን። ሪፈረንደሙ ተደርጎ የተሸነፈ አካል አምኖ ወደ መረጠው እንዲቀመጥ አምነን እንቀመጣለን። እኛ በቁርጣችን እናውቃለን ማለት ጥያቄ እንደ ህዝብ ጠይቀናል። ከተመለሰልን በሰላም ለመኖር ቶሎ መፍትሄ ተደርጎ ወደ የአካባቢያችን የምንመለስበት ዘላቂ መፍትሄ ነው እንጂ እኛ ይሄ እርዳታ 10 ኪሎ ዱቄት መጥቶ 10 ኪሎ ስንዴ መጥታ ለእኛ ምንም የሚጠቅመን ነገር የለም።